بسم الله الرحمن الرحيم.
የሚገርመው ግን አንዳንድ ወጣቶች ሀዳና አላህ ወሀዳሁም፣ አላህ ይምራና እነሱም ይምራቸው። በዛን ሰዓት ላይ ሌሊት ማለት በአላህ ያመነ ሰው ከሚተኛበት ቦታ ቀና ይልና ጎኑን ከማሳረፍ ቀና ብሎ ወደ አላህ ያለቅሳል። የሚፈልገውን ነገር ከአላህ ይቀበላል፣ ይወስዳል። ለዛ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ያለፈውንም ወንጀል የሚመጣውንም ወንጀል ሁሉ የማረላቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌሊትን በመቆም ያሳልፉ ነበር እግራቸው እስኪሰነቃቀል ድረስ። እናታችን አይሻ ምን ትላለች? አላህ እኮ ላንተ ምሮልሃል ያለፈውንም ወንጀል የሚመጣውንም ወንጀል፣ ለምን አታርፍም? ትንሽ እረፍት አትወስድም ይላሉ። አፈላ አኩነ ዐብደን ሸኩራ፣ ጌታዬን ማመሰግን ባሪያ አልሆንም እንዲህ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያለፈውም ወንጀል የሚመጣውም ወንጀል የተማረላቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቆሞ ጌታቸው ላይ ያለቀሱ የሚጠይቁት ከሆነ የሚለምኑት ከሆነ ፈማ ባሉከ አንተ ወአና፣ እኔ እናንተ ምን መሆን አለብን ታዲያ? ወንጀል ውስጥ ገብተን ያለ ነው። ጊዜውን በእንቅልፍ እናሳልፈው። አሁን ደግሞ የመጣው ፊትና አለ። ፌስቡክ፣ ትዊተር፣ ዋትስአፕ ቁጭ ብሎ ስለ ይጨንጭቀጭቃል፣ ያወራል፣ ከማይፈቀድ ሴቶች ጋር ያወራል። አላህን ፍራ። ወላሂ አንዳንድ ወንዶች ወይም ደግሞ አንዳንድ ሴቶች እዛ ላይ በመቀመጥ ያልተፈቀደላቸውን ንግግርን ይለቃሉ፣ ያልተፈቀደላቸውን ፎቶ ይበትናሉ። ምን አሳወቀ ካንተ? አሁን ጥይት ከዛ ትነሳለህ እንዴ? ታውቃለህ? ይሄ መጥፎ ነገር በትነተኛክ በዛው እንቅልፍ እኮ ልቀር ትችላለህ፣ ልሞት ትችላለህ። ስትነሳ ቀብር ውስጥ ልትነሳ ትችላለህ። ይሄን ታውቃለህ? ባሮች አላህ የሚፈሩ ባሮች ወደ አላህ የተመለሱ የሚፈልጉትን ነገር ሲቀበሉ፣ አንተ ደግሞ ያልተፈቀደልን ሰዓት ላይ ቁጭ ብለህ ሐራም ትለቃለህ። ካልተፈቀደ ሴት ጋር ታወራለህ፣ ትጀናጀናለህ። ያልተፈቀደልን መጥፎ ሱራዎችን ትመለከታለህ። ኢተቂላህ ያ አብደላህ፣ አላህን ፍራ። አላህ እኮ ይመለከትሃል፣ ይሰማሃል፣ ያውቅሃል። የፈለገ ከእናትና ከአባት ብትደበቅም ከጓደኛክም ብትደበቅም ጌታ አላህ ስብሓነሁ ወተዓላ ያውቅሃል። ከፈለገ ደግሞ አያያዙ በጣም ይበረታ ነው፣ ይይዝሃል። ከያዘህ ደግሞ አታመልጠውም። አውቆ ነው የሚተውህ። ካሁን እንደፈለግኩን ይልሃል። ከያዘስ ማምለጫ ነው ማምለጥ አይችልም ከሱ። አላህን እንፍራ። በዚህ ሰዓት ላይ ጌታችንን እንጠቀምበት። አቀል ሸይ ቁም እስቲ አንድ ሁለት ረካ ስገድ፣ ከዛ ቁርአን ቅራ። እንደው ይሄን ማለት ይሄን ብቻ ከደረክ በኋላ ሂድና የምታነበውን የአዱኛ ትምህርትን ቢሆን አጥና። ያ አኺ ሙራጃ አድርግ። ፌስቡክ እና ዋትስአፕ ላይ ምናምን ቁጭ ብለህ ጊዜን ከምትገል ማለት ነው። የማይሆን ነገር ከምትለቅ፣ የማይሆን ነገር ከምታይ አላህን ፍራ። አንተም አንቺም የአላህ ባሪያ የሆንሽ ሴትም ይህን ነገር በጣም ጥንቃቄ ማድረግ ያስፈልገናል። በተለይ ወጣቱ አሁን የተበላሸበት ማለት ነው። ሴቶችም ክብራቸውን ያጡበት በዚህኛው ኢንተርኔት ይሉታል ሼክ አብዱረዛቅ አልበድር። በቃ ነዳጅን የሚያጠፋ ነገር ማለት ነው። ፌስቡክ ይሉታል። አንደኛው ነው ፌስቡክ፣ እውነቱን ነው። አንደኛውም ራሱ ወላሂ ስንት ወጣቶችን እያበላሸብን ነው። ሴቶች ድሮ ይሄ የተለያየ መጥፎ ነገር አንድ አማኝ የሆነ ሴት ጋር ለመድረስ በጣም ጠባብ ነው ጉዳዩ፣ ፊትናው። የሆነ መጥፎ ነገር የሚደርሳት ወይ በጓደኛዋ በኩል ወይ በጣም ካነሰ በሆነ በምንድነው በቴሌቪዥን ምናምን። አሁንስ እሷ ቤት ቁጭ ብላ ስልክ ትከፍታለች፣ ፌስቡክ የሚባለው ነገር ቤቷ ቁጭ ብላ የዓለም መጥፎ ነገር ሁሉ ይደርሳታል። ቃዙራት العالم كله ዓለም ላይ ያለው ሁሉ መጥፎ ነገር አስቀያሚ ነገር ሁሉ ይደርሳል። አዑዙ ቢላህ አዑዙ ቢላህ። አላህን እንፍራ፣ እህቶቻችንም አላህን እንፍራ በላቸው። ያ አኺ ወጣትነትን ተጠቀምበት።
በወጣትነትም ጊዜን ተጠቀምበት። ገና አላህ ተዓላ ፊትን ማየት ትፈልጋለህ? ጀነት መግባት ትፈልጋለህ? ከሚዛን መዳን ትፈልጋለህ? ፊት ለፊትህ እኮ ገና ጀሀነም አለ፣ ሲራጥ አለ። ገና የውመል ቂያማ 50,000 ዓመት ሙሉ ሜዳ ላይ ትቆማለህ። ፀሐይ አንተ ጋር ትቀርባለች። ገና የቀብር ጭንቅ አለ ፊት ለፊትህ። ይህን እያወቅህ ነው አንተ መጥፎ ነገር የምትሰራው። ይህን ነገር እያወቅህ ነው ሴቶች የምታበላሻቸው። የውመል ቂያማ እኮ ሰዎች በሚሰቃዩበት ጊዜ ሰባት ሰዎች አላህ ስብሓነሁ ወተዓላ የራሱ ጥላ ስር ያደርጋቸዋል። ከዛ አንደኛው ማን ነው? ሻቡን ነሸዐ ፊ ዒባደቲላህ። አስታውስ፣ ሻቡን ነሸዐ ፊ ዒባደቲላህ፣ ወጣት ነው፣ ጊዜውን በአላህ ተዓላ ያሳለፈ፣ አላህን በመገዛት፣ ሰላትን በመስገድ፣ አላህን በመፍራት ጊዜውን ያሳለፈ። ወጣትነት ኃይል አለው፣ ስሜትም አለ፣ ብዙ ነገር ይፈታተናል። ይሄ ሁሉን አልፈህ አላህን ፈርተህ ስሜትህን ተቆጣጥረከው በዛ ላይ ወጣትነት በዲን ላይ የምታሳድግ ከሆነ ነገ የውመል ቂያማ ጥላ ባየለበት ጊዜ፣ ፀሐይ በምትቀርብበት ጊዜ፣ እናት ከልጁ በምትሸሽበት ጊዜ፣ ልጅ ከእናት በሚሸሽበት ጊዜ፣ ሚስት ከአንተ ከምትሸሽበት ጊዜ፣ እናት እርጉዝ በሆዷ የተሸከመችዋን ነገር በድንጋጤ የምትጥልበት ጊዜ፣ ህፃን ልጅ በድንጋጤ ሽበትን በሚያወጣበት ጊዜ አላህ ስብሓነሁ ወተዓላ በዛን ጊዜ ሰባት ሰዎችን ጥላ ስር ያደርጋቸዋል። የውመ ላ ዚለ ኢላ ዚሉ፣ ጥላ ባሌለበት ጊዜ። ከዛስ ማን ነው? ሻቡን ነሻ ፊ ጣዓቲላህ፣ ወጣት ሆኖ ጊዜውን በአላህ ተዓላ ያሳለፈ ነው። አሁን ነው ጊዜው። እንደፈለኩ ይፈነዳለሁ፣ በኋላ አላህን ወደ አላህ መለሳለሁ ብለህ አታስብ። መቼ እንደሞት እንደሚመጣብህ አታውቅምና። ሌላኛው ማን ነው? ወረጁሉን ደዓቱሁ አልመርአ الصالحة فقال إني أخاف الله። ከዛስ ማን ነው? አንድ በጣም የምታምር ሴት፣ ዘሯ በጣም የከበደ።